በወርሃ ነሐሴ 2013 ዓ.ም በአፋር ጋሊኮማ አሸባሪው ህወሓት የሰነዘረው ጥቃት የሽብር ቡድኑ አረመኔነትን የሚገልጥ ነው። አሸባሪው ህወሓት በአፋር ክልል ከወረራቸው አካባቢዎች ሸሽተው በጋሊኮማ ማረፊያቸውን ያደረጉ፣ ከሽብር ቡድኑ የጥፋት እጅ ዳን ብለው ትምህርት ቤቶችንና ጤና ጣቢያዎችን መጠለያ ያደረጉ ህጻናት፣ ሴቶችና አረጋውያን ላይ የአረር እሳት ተኩሷል። የሽብር ቡድኑ ጨለማን ተገን አድርጎ ከጋሊኮማ ተራራ ቁልቁል ሌሊት 9 ሰዓት አካባቢ በከፈተው የከባድ መሳሪያ ሩጠው ያልጠገቡ ህጻናት፣ ሴቶችና አረጋውያን ሰለባ ሆነዋል።
እኔ የመጣሁት ከዋ ወረዳ ነው። ጥቃቱ የተፈጸመው በምሽት ነው። በጥቃቱ ብዙ ሰዎች ተጎድተዋል። ቤት ንብረታችን ተዘርፏል። ሰዎችም ሞተዋል። እኔም በከባድ መሳሪያ ፍንጣሪ ቀድሜ እንዳሳየው ጀርባዬ ላይ ተመትቻለሁ።
ጥቃት የተፈጸመብን በከባድ መሳሪያ ጭምር ነው። ቤታችን ውስጥ ሆነን ነው ያልታሰበ ጥቃት የፈጸሙብን። በጥቃቱ የኔን ጨምሮ በርካታ ሰዎች ቤት ንብረት ተቃጥሏል። ከቃጠሎ የተረፈውንም ወስደውታል። ሕፃናትና ሴቶችና አዛውንቶችም ሞተዋል።
የሽብር ቡድኑ በጋሊኮማ በአንድ ሌሊት ብቻ ባደረሰው ጥቃት 107 ህጻናትን ጨምሮ 240 ዜጎች ህይወታቸውን አጥተዋል። ለተፈናቃዮች የሚውሉ የዕለት ደራሽ ምግቦች ተቃጥለዋል። በርካታ መጠለያዎችም ወድመዋል።
ጥቃቱን የፈጸሙብን በውድቅት ሌሊት ነው። በተፈጸመብን ጥቃት ምክንያት ጀርባዬን ተጎድቻለሁ። አይናችን እያየ ብዙ ሰዎች ሞተዋል።
ሆስፒታሉ
እንደምትመለከተው ጉዳት በደረሰበት ሰው ተጨናንቋል። በከባድ መሳሪያ የተፈጸመው ጥቃት በርካቶችን ጎድቷል። አንድ አይኔን ያጣሁትም ሆነ እጄን የተጎዳሁት በከባድ መሳሪያ በተፈጸመ ጥቃት ነው። እኔ እዚህ ብሆንም ልጆች የት እንዳሉ እንኳን አላውቅም።
የሽብር ቡድኑ የግፍ ጥግ የንጹሐንን አስከሬን ያሳረፉ የጅምላ መቃብሮች ይመሰክራሉ። በጋሊኮማ በአሸባሪው ህወሓት የተገደሉትን በወጉ ለመቅበር እንኳን ያልቻለው የአካባቢው ማህበረሰብ የሽብር ቡድኑ በሚያካሄደው ጦርነት ፋታ በማጣቱ የልጁን፣ እህቱን፣ ወንድሙን፣ እናቱንና አባቱን አስከሬን በጅምላ መቃብር ለማሳረፍ ተገዷል። ይህን ግፍ ከግምት ያላስገባው የተባበሩት መንግስታት ድርጅት የሰብአዊ መብት ረቂቅ ሪፖርት በጋሊኮማ የደረሰውን ጭፍጨፋ ጆሮ ዳባ ልበስ ብሎት አልፏል። በእርግጥ የሪፖርቱ ዓላማ ህወሓት ተጎድቷል፣ ተጠቅቷል በሚል የፈጸመውን አሰቃቂ ተግባራት ለመሸፈን የተደረሰ ድራማ እንደመሆኑ ቡድኑ የፈጸማቸው ጥፋቶች በሚገባ አልታዩም። በሪፖርቱ በአፋር ላይ የደረሰው ጭፍጨፋ የተገለጸው በገጽ 15 ላይ ሲሆን በመዘርዝሩ ላይ የተቀመጠውም በአፋር አብዓላ ከተማ አሸባሪው ህወሓት የፈጸመው ጥቃት ብቻ ነው። የአብዓላውም ሪፖርት ትክክለኛ መረጃ ያልተጠናከረበትና ተድበስብሶ የቀረበ ሪፖርት ነው። ይህ የሚያሳየው ረቂቅ ሪፖርቱ አሸባሪው ህወሓት ያደረሰው ጥፋትና ወረራ በፈጸመባቸው አካባቢዎች የደረሰውን ጉዳት እንደ ጉዳይ አለመውሰዱን ነው። በተጨማሪም በጋሊኮማ የደረሰው ጭፍጨፋ የአገር ውስጥ ሚዲያዎች የሸፈኑትና በቂ መረጃ ያለው ቢሆንም የጋሊኮማ ጭፍጨፋ ላይ በቂ ጥናት አለማድረጉንም ያሳያል። ይህ የሆነው የተባለው ጭፍጨፋ ስላልተፈጸመ ሳይሆን እውነታው እንዳይታወቅና የሪፖርቱ አጠናካሪዎች ትኩረት አለመሆኑ ነው።